Two ገና ወፎች መንጫጫት ሲጀምሩ ከቤት ወጣን። አሁንም መንገዱ በሰው ተሞልቷል። አብዛኛው ሰው የሚሄደው ወደ አንድ አቅጣጫ ነው፣ በሰሜን አቅጣጫ። እናም ብዙዎች በጀርባቸው ቦርሳ ይዘዋል። ከዛ በተጨማሪ ዱላም የያዘ አለ። አንዳንዶችም ማዳበሪያ፣ ፍራሽ ምናምን ይዘው ነበረ። ብዙዎች የሚሄዱት ከከተማ ውጪ ወዳሉት ወደ ገጠር ዘመዶቻቸው ነበር። አንዳንዶቹ ወደ ባህር ዳር። ይታያችሁ፣ ከላሊበላ ተነስተው ባህር ዳር ድረስ በእግራቸው ለመሄድ ነው የተነሱት። የሚገርመው ደግሞ ባህር ዳር በሚወስደው መንገድ ስለነበረ ህወሓቶች ይመጣሉ የተባለው። ባህር ዳር ለመሄድ ያሰቡ ሰዎች የሚሄዱት ጭራሽ ባህር ዳር በማይወስደው መንገድ በተቃራኒው አቅጣጫ፣ ማለትም ባህር ዳር የሚወስደው መንገድ በዚህ ጋ ነው፣ እነሱ የሚሄዱት በዚህ ጋ ነው። ለነገሩ ከእነሱም የባሰ አለ። ጭራሹን የት እንደሚሄዱ ሳያውቁ መንገድ የጀመሩ። ለነገሩ የህወሓት ወታደር መቶ ከሚረሽነን እግራችን ወደ አመራው እንሂድ ብለው እንደሆነ ገብቶኛል። ግን ጥያቄው እኔና እናቴ ወዴት እንሂድ? ወዴትም ለመሄድ ብናስብ መኪና ያስፈልጋል። ከተማው ውስጥ የህወሓት ወታደሮች ንብረት ይዘርፋሉ የሚል ወሬ ሲሰማ ስለነበረ የመኪና ዘር በሙሉ አዳሩን ከከተማው ወጥቶ አልቋል። በእግር ደግሞ አይደለም ኪሎ ሜትሮችን አቋርጠን ልንሄድ፣ እዛው ከተማ ውስጥ ራሱ ለመዘዋወር የሚያስችል ጉልበት እንደሌለን እናውቀዋለን። እናም ቤት ገባን። ትንሽ ተስፋ ያለው የልብ ክፍላችን አንዳንድ ልብሶችንና የሚያስፈልጉንን እቃዎች ወደ ቦርሳ ውስጥ ያስገባል። ተስፋ የቆረጠውና እንደምንሞት እርግጠኛ የሆነው የልብ ክፍላችን ደግሞ አንዳንድ ወረቀቶችንና bank book ኦችን ፎቶ እያነሳ ወደ ወንድሜ ይልካል። ወንድሜና አባቴ እየደወሉ ፋታ ሳጡን። ይበልጥ ደግሞ ወረቀቶችን ፎቶ አንስቼ ለወንድሜ እንደላኩለት ስነግረው በጣም እየጮኸ መናገር ጀመረ። ጭንቀቱ ከአቅሙ በላይ እንደሆነበት ያስታውቃል። ስላለንበት ሁኔታ በጣም ይጠይቀናል። በጣም እየደጋገመ የሚነግረን ነገር ግን የያዝነውን ይዘን ባህር ዳር ለመሄድ ከሚወጡ ሰዎች ጋር አብረን እንድንወጣ ነበር። ግን በጣም ጥድፊያ ላይ ስለነበር ስልኩን ዘግተን ወደምናስተካክለው ነገር ትኩረት ማድረግ ጀመር። 1:30 ሆነ። ስልካችን ግን ምንም እረፍት አልነበረውም ነበር። ዝም ብሎ ይጠራል። ስልካችን በማይጠራበት አጋጣሚ ደግሞ ወንድሜ ከተማ ውስጥ ወደሚያውቃቸው ሰዎች እየደወለ ነበር። አብዛኞቹ መኪና የነበራቸው ሰዎች ገና ትናንት ማታ አዝማሚያው ስላላማራቸው እንደወጡ፣ አንዳንዶች ደግሞ ሌሊት መንገድ ጀምረው አሁን የማያውቁት የሆነ ሀገር እንደደረሱ ግን እየሄዱ እንደሆነ፣ ከተማ ውስጥ ያሉ ሰዎች ደግሞ በጥቂት ደቂቃዎች ውስጥ በእግራቸው ከተማውን ለቀው ስለሚወጡ እኛን ለመጠበቅ ጊዜ እንደሌላቸው ሲነግሩት ተስፋ ቆረጠ። እኔና እናቴ ግን አሁንም ጥድፊያ ላይ ነን። ሁለታችንም ሸራ ጫማ አደረግን። ለብርድ የሚሆንና ለእግር መንገድ የሚመች አለባበስ ለበስን። ቦርሳችን ውስጥ ደግሞ ለብርድ ከላይ ይለበሳሉ የምንላቸው ትንሽ ሞቅ ሞቅ የሚሉ ልብሶችንና በጣም አስፈላጊ ናቸው የምንላቸውን ወረቀቶች አስገባን። ከዛ ደግሞ ወደ kitchen ወርጄ ቤት ውስጥ ያሉትን ምግቦች መቆጣጠር ጀመርኩ። ግን ረጅም መንገድ ስለምንጓዝ ብዬ ትንሽ ቦርሳ ስለነበረ ያዝኩት ብዙ ነገር ማስገባት አልቻልኩም። ሰዓቴን ሳይ 2:30 ሆኗል። የሰዓትን value እንደዛ ቀን ገብቶኝ አያውቅም። Even ደቂቃዎችና ሰከንዶች በዛ ቀን ላይ እጅግ በጣም ትልቅ value ያላቸው፣ ምክንያቱም ጉዳዩ በህይወት የመቆየትና የመሞት ስለነበር። ስለዚህ ሁለት ደረቅ እንጀራ በፌስታል አድርጌ ቦርሳዬ ውስጥ ከተትኩ። እናቴ ደግሞ ከላይ አንስቶ ቤቱን እየዘጋች መጣች። እኛ እንድበሰበሳለን፣ ሰዓቱ ይሮጣል፣ ወንድሜ ይደውላል። ስልኩን ባነሳነው ቁጥር እስካሁን ድረስ አልወጣችሁም፣ አረ በእግዚአብሔር ውጡ የሚሉ ድምጾች ነበር የምንሰማው። እኛ ግን የአቅማችንን ያክል እየተጣደፍን ነበር። በጭንቀትና በድንጋጤ ስለተሞላን ግን ከሰዓቱ እኩል መሮጥ አልቻልንም። በድጋሚ ደወለ። ግን በአሁኑ ሲደውል ውጡ ከሚለው ቃል በተጨማሪ መርዶ ሊነግረን ነበር። ወንድሜ ደወለ። ግን በአሁኑ ቶሎ ውጡ ከሚለው ቃል በተጨማሪ መርዶ ሊነግረን ነበር የደወለው። እኛ ከሰው ጋር በደንብ ስለማንቀራረብ፣ መረጃዎቹን ቶሎ እንደማናገኝ ስለሚያውቅ ከተማ ውስጥ ላሉ ለሚያውቀውም ለማያውቀውም ሰው ቁጥር ከሰዎች እየተቀበለ እየደወለ ስለ ጉዳዩ ያጣራ ነበር። እና መጨረሻ ላይ የደወለለት ሰውዬ የህወሓት ወታደሮች ናኩቶላ የሚባለው ሀገር እየደረሱ እንደሆነ እናም አንድ ሰዓት ባልሞላ ጊዜ ውስጥ ላሊበላ ከተማ እንደሚገቡ አረዳው። እሱም በጣም ደንግጦ ለእኛ ነገረን። ነአኩቶ ለአብ እየደረሱ እንደሆነ ሳውቅ ሰውነቴ በሙሉ ደነዝዘኝ። በጣም ነበር የሚያስጨንቀው። እኔ ሩጬ ላመልጥ እችላለሁ፣ ግን እናቴስ? በምድር ላይ ምንም ነገር ማድረግ አለመቻልን የመሰለ አስቀያሚ ነገር የለም። እኔ ሙሉ ለሙሉ ተስፋ ቆርጬ የምንሞትበትን ደቂቃ እየቆጠርኩ ነበር። እናቴ አንቺ እሺ ውጪ ምናምን ነገር ትለኛለች፣ ግን ወዴት እንዴት እንደምትፈልግ ራሱ አላውቅም። ደግሞ እሷን ቤት ጥዬ የሚሄድበት ምንም አይነት አቅም አልነበረኝም። መሄድ ካለብንም እሷ መሄድ እስከምትችልበት መንገድ ድረስ አብረን ነው መሄድ ያለብን። እናም ጥያት መሄድ እንደማልችል ሲገባት የያዝነውን ይዘን ከቤት ወጣን። ቶሎ ቶሎ ነው የምንራመደው፣ ግን ልባችን በጣም ስለቸኮለ እንደ ኤሊ ቀስ ብለን የምንጓዝ ነበር የመሰለ። እናም መንገድ ላይ ስንሄድ አንድ ጎረቤታችንን አግኝተን ልጆቹን ሌሊት እንዳሸሸ፣ እሱና ባለቤቱ ግን ቤት ውስጥ እንደሚገኙ ነገረን። ከዛ በተጨማሪ ግን እናቴ መንገዱ ሩቅ ስለሆነ እዚሁ እንድትቀርና እኔ ግን ወጣት ሴት በመሆኔ risk ስላለው አሁኑኑ እየሮጥኩ ከተማዋን እንድለቅ ነገረኝ። ይሄንን እሱ እየተናገረ እያለ እናቴ እውነቱን ነው፣ ቶሎ በይ ሩጪ፣ በቃ አንቺ እኔ እዚህ ቆያለሁ ምናምን እያለች ስለነበር በጣም ተናድጄ ነበረ። እንዴት ልጅ ትሂድ እናት ትቅር፣ ልጅ ትትረፍ እናት ትሙት ይባላል። ሰውየው ለእኛ ሰው እንደሆነ ተረድቼዋለሁ፣ ግን በወቅቱ ጭንቀት ላይ ስለነበርኩ በጣም አናዶኝ ነበር። ከሰውየው እንደተለየም በጣም በፍጥነት መራመድ ጀመርን። ሰው ይተራመሳል፣ አንዱ ወደ ላይ፣ አንዱ ወደ ታች፣ ሰው በጥድፊያ ይሯሯጣል። ተኩሱ ደግሞ ለደቂቃም ጋብ አይልም ነበር። ያው እርስ በርስ ሳይሆን ወደ ሰማይ ነው የሚተኩሱት።
ትንሽ እንደተጓዝን አሁን የምናውቃትን ጎረቤታችንን አገኘን። እሷም የነገረችን ተመሳሳይ ነገር ነው። ልጆቿና ባሏን ወደ ገጠር እንደላከቻቸው፣ እሷና እናቷ ቤት እንደቀሩ፣ ግን ደግሞ መንገድ ዳር ስለሆነ ቤታቸው አዝማሚያውን አይተው ወደ አክስታቸው ቤት እንደሚሄዱ፣ እሷ ግን እኛ ለመሄድ መነሳታችንን እንደምትደግፍ ነገረችን። እኛም አመስግነን ስልኳ ስላልነበረን አንዳንድ ነገር እንድንጠይቃት ቁጥሯን ተቀብለን ነገሮች ወደ ነበሩበት ተመልሰው አንዳችንም ሳንጎል እንድንገናኝ ተመኝታ ተለያየን። በእውነት እግዚአብሔር ይባርካት። በጣም polite ና ቀና ልብ ያላት ሰው ነች። መንገዳችንን ቀጠልን። ይሄ ሁሉ መንገዳችንን ቀጠልን እንላችኋለሁ እንጂ ከ200 ሜትር የበለጠ መንገድ አልተጓዝንም። ትንሽ እንደተጓዝን የሆነ ሰው እትዬ ራሄል ብሎ እናቴን ጠርቷት አስቆመን። ወደኛ መቅረብ ጀመረ። በመሀላችን ግን አራት እርምጃ ማይሞላ ርቀት ነበረ። ግን እስኪጠጋ በጣም ቸኮልኩና ወዴት ነው የምትሄዱት አለን። እኛም ወዴት እንደምንሄድ አናውቅም አልነው። ያ ሁሉም ሰው የሚሄድበትን ስለማያውቅ የኛ መልስ አላስገረመውም እና ግን ነአኩቶ ደርሰዋል ተብሎ የደረሰ መረጃ ውሸት እንደሆነ ፊት ለፊታችን ስልክ ደውሎ አረጋገጠልን። ትንሽም ቢሆን ነፍሳችን ገባች። ከዛ በተጨማሪ ግን ከተማ ውስጥ የቀሩት ወጣቶች፣ ልዩ ኃይሉ፣ የከተማው የጸጥታ አካላት እንዲሁም ኃላፊነት ያላቸው የመንግስት አመራሮችና ሰራተኞች ህዝቡን ሳያሳውቁና ህዝቡን እየወጡ እንደሆነ ሳይናገሩ አዳራቸውን ጥለውን በመውጣታቸው ስለተናደዱ ፖሊስ ጣቢያ እንዲሁም የልዩ ኃይል ማደሪያ ውስጥ ጥለውት የሄዱት መሳሪያ ካገኘን ብለው ሰባብረው እንደገቡ፣ ግን አይደለም መሳሪያ አንድም የጥይት ቃላ እንኳን እንዳላገኙ ነገረን። አስቀድሜ ነግሬያችኋለሁ። ከተማ ውስጥ እንኖራለን እንጂ ከተማ ውስጥ ምን እየተከናወነ እንደሆነ እንኳን አናውቅም። ከዛ በተጨማሪ ግን የነገረን በዚህ ሰዓት ከከተማው ለመውጣት ከመጣጣር ወይ ወደ ገጠር ወዳሉ ዘመዶች መሄድ አሊያም መደበቂያ የሚሆን የሆነ ቤት አዘጋጅቶ ለጊዜው እዛ ውስጥ መኖር እንደሚሻል ነገረን። At least እሱ ይሻላል፣ አንዳችሁ ሂዱ አንዳችሁ ቅሩ አላለንም። አመስግነነው አዲስ ነገር ካለ እየደወልን እንድንጠይቀው ቁጥሩን ተቀብለን ተለያየን። ከዛ ግን መልሰን ቆምን። ሁለት ልብ ሆንን። ለመሄድ መንገድ መጀመር እንደማያዋጣን ገብቶናል። ልጁ እንዳለው ገጠር ለመሄድ ራሱ ሁለት ተራራ መውጣት፣ ከዛ ደግሞ መውረድ፣ ከዛ ደግሞ ረጅም መንገድ በእግር መጓዝ ይጠበቅብናል። ገና መንገዱ ስናስበው ሐሞታችን ፈሰሰ። Even አሸተ ማርያም ተራራ ራሱ የመውጣት አቅም የለንም። ስለዚህ ሀሳብ አይሆንም። የቀረን የመጨረሻው አማራጭ ቤት ፈልጎ መደበቅ። ያው የኛ ቤት ትልቅና መንገድ ዳር ስለሆነ ለመደበቅ አይሆንም። ወዴት እንሂድ? ቆመን ስንወዛገብ ብዙ ሰዎች እያዩን ስለነበር ከሰው ዓይን ለመውጣት ብለን ወደ ቤት ተመለስን። ጭንቀታችን ግን ጭራሽ እጥፍ ሆነብን። ምክንያቱም ወዴት መሄድ እንዳለብን አናውቅምና እከሌ ቤት ብንሄድስ ለምን እንትና ጋር አንሄድም እያልን የጭንቀት ስናወጣ ስናወርድ ቆየን። ከዛ አንድ ሀሳብ መጣልን፣ ጋሽ ደሳለ ቤት መሄድ። የእሱ ቤት ለመደበቅ ትክክለኛ ቦታ ነው። ቁጥር 1 የቅርብ የምናውቀው ሰው ነው። ቁጥር 2 ቤቱ የአሸተ ማርያም መሄጃ መንገድ ላይ በመሆኑ ከፍ ያለ ቦታ ነው። ይሄ ደግሞ ከላይ ሆነን ወደታች ዋናው መንገድ ላይ ምን እየተከናወነ እንደሆነ ማየት ያስችለናል። ቁጥር 3 ደግሞ እዚህ ቤት ውስጥ ብቻችንን ቁጭ ብለን ከምንሞት ሰው ወዳለበት ሂደን ከሰው ጋር አብረን የምንሆነው መሆን ይሻላል። ግን ይህ ሀሳብ እውን የሚሆነው ጋሽ ደሳለን ከሚሸሹ ሰዎች ጋር አዳሩን አብሮ ካልሄደ ነው። ጋሽ ደሳለ ጋር ደወልን። እናም ስልኩን አነሳልን። እናም እናቴ ነበረች የምታወራው። ከንግግራቸው ጋሽ ደሳለ ከተማ ውስጥ እንደሚገኝ እናም ለጊዜው እሱ ቤት መቀመጥ እንደምንችል ተረዳው። እናም ጊዜ አላጠፋንም። የያዝነውን ቦርሳ ይዘን ወደ እነሱ ቤት ሄድን። ጊዜው የጭንቀት ጊዜ ቢሆንም መላው ቤተሰቡ ግን በፈገግታ ተቀበለን። እናም ቤት ገባን። የጭንቀታችንን የባጡን የቋጡን እናወራለን። ሰዓቱ 5 ሰዓት ሆነ፣ ግን ምንም የተፈጠረ አዲስ ነገር የለም። ቤት ውስጥ ያለው ሰው በሙሉ አዲስ ነገር ካለ ለማጣራት አስሩ ሰው ጋር ይደውላል፣ ይዘጋል። ከዛም የሰማውን ቤት ውስጥ ላለው ሰው ሪፖርት ያደርጋል፣ ድጋሚ ይደውላል። ግን ምንም አዲስ ነገር የለም። ሰዓቱ በመከራ 6 ሰዓት ሆነ። ቅድም እንደዛ ሲሮጥ የነበረው ሰዓት አሁን በጣም መንቀራፈፍ ጀመረ። ምናልባት እዚሁ ከተማ ውስጥ ልንቆይ ስለወሰንን የሚፈጠረውን አዲስ ነገር ለማየት ስለቸኮልኩ ሊሆን ይችላል። አሁንም ሰዓቱ አይሄድም። በመከራ 7 ሰዓት ሆነ። ግን ምንም የተፈጠረ ነገር የለም። የኋላ ኋላ ምናልባት ይሄ ነገር ውሸት እንዳይሆን ብዬ ማሰብ ጀመርኩ። ምክንያቱም ጠዋት የነበርኩበት የጭንቀት መጠንና አሁን ያለሁበት የመረጋጋት ስሜት ጭራሽ የማይገናኝ ነበር። አሁንም ስልኮች ይጠራሉ፣ ይነሳሉ፣ ያወራሉ፣ ከዛን ይዘጋሉ። ግን ምንም አዲስ ነገር የለም። ሲሰለቸኝ እናቴን ቤት እንሂድ፣ ዛሬ የሚመጡ አይመስለኝም አልኳት። ምክንያቱም ቆዩብኝ። ጠዋት 3 ሰዓት ላይ ሊመጡ ነው እያለ ስንሯሯጥ ነበር። ግን ይኸው almost 8 ሰዓት ሊሆን ነው፣ ግን ምንም የተፈጠረ ነገር የለም። እናም እናቴ ወደ ቤት በመሄዱ ሀሳብ ተስማምታ ተነሳች። እና ግን ቤት ውስጥ ላሉ ሰዎች ወደ ቤት ልንሄድ እንደሆነ ስንነግራቸው ሁሉም ደነገጡ። ማለቴ በዚህ በሚያስፈራ ሰዓት እንዴት እዛ ቤት ብቻችንን ልንሆን እንዳሰብን አልተዋጠላቸውም። እና ግን እውነት የሚገቡ ከሆነ አዝማሚያውን አይተን በፍጥነት እንደምንመጣ ነግረናቸው እነሱም አዲስ ነገር ከሰሙ እንዲደውሉልን ተስማምተን ወደ ቤት መሄድ ጀመርን። መንገዱ አሁንም ሰው በሰው ነው። አንዱ ፍራሽ ይዞ ወደ ላይ ይሄዳል፣ አንዱ ማዳበሪያ ይዞ ወደዛ ይሄዳል። ሁሉም ሰው ግራ ገብቶታል። እኛም የሚተራመሰውን ሰው ስናይ ሽብር ገባብን። ወደ ቀድሞ ጭንቀታችን ተመለስን። ግን ደግሞ በዚህ ፍጥነት ወደ ነጋሽ ደሳለ ቤት መመለስ ደበረን። እናም ወደ ቤት ሄድን። ያው ምንም አዲስ ነገር የለም። ቤት ገብተን ቁጭ አልን። የስልኬን ባትሪ ሳየው 4% ይላል። በጣም ተናደድኩ። ምክንያቱም በእኔ ስልክ 4% ማለት አንድ የስልክ ጥሪ እንኳን ማነጋገር አይችልም። ስልኬ ከዘጋ ደግሞ ቤተሰቦቼ ይጨነቃሉ። እናም በስህተት ያስቀመጥኳትን ከአራቱ አንድ ብቻ የቀራትን power bank ኤን ከቦርሳዬ አውጥቼ ሰካሁት። ትንሽ እንደቆየን አልፎ አልፎ የምንሰማው የተኩስ ድምፅ መጥፋት ጀመረ። አዲስ ነገር ካለ ላጣራ በሚል ምክንያት ብቻዬን ከቤት ወጣሁ። አረማመዴን ብታዩት በጣም ትስቁ ነበር። በዛ ጭንቀት በወረሰው ድባብ ማን አይዞሽ እንዳለኝ አላውቅም። እጄን ኪሴ ውስጥ ከትቼ ዘና እያልኩ ነበር ምራመደው።
ደግሞ እንጂ የለበስኩት ቀይ hoodie ነበር፣ ጭራሽ እዩኝ እዩኝ የሚል color። እናም አውቃቸዋለሁ ብዬ ወደማስባቸው ሰዎች ቤት መሄድ ጀመርኩ። ያው እንደ ቅድሙ አይደለም ግን አልፎ አልፎ በጣም ትንሽ ሰዎች አሉ አሁንም። እና ግን የሆነ ሰው ስሜን ጠራኝ። እናም ዞርኩ፣ ወደ ቀኝም ወደ ግራም አየው፣ ግን ማንም የማውቀው ሰው የለም። ወደ እኔ የሚያይም ወደ እኔም የሚመጣ ሰው የለም። ምን ሆኜ ነው የመናፍስት ድምጽ መስማት ጀመርኩ እንዲህ ብዬ ድጋሚ መንገዴን ቀጠልኩ። አሁንም ግን ድጋሚ ስሜ የሚጠራ ሰው አለ። እናም ቆሜ ትንሽ ረጋ ብዬ አካባቢዬን ስቃኝ የጠራችኝን ሴት ባይኔ ያገኘዋት። ጎረቤታችን ነች። ለካ ያላየኋት ከቤታቸው አጥርና ከቤታቸው አጥር አጠገብ ከበቀለው ጽድ አጠገብ ስለቆመች ነበር። At least መንፈስ አይደለም የጠራኝ። እናም ሰላምታ ሰጠዋት። እሷ ግን በእጇ ነይ የሚል ምልክት አሳየችኝ። እናም ወደ እሷ ቀረብኩ። ግን ከቀረብኳት በኋላ የነገረችኝን ነገር ማመን አልቻልኩም ነበር። ወርቅ ድንጋይ የሚባለው ሰፈር የሚኖሩ የምታውቃቸው ሰዎች ስልክ ደውለው እየገቡ እንደሆነ እንደነገሯት እና ቤቷ መንገድ ዳር ስለሆነ ገባ ወዳለ ወደ ዘመዷ ቤት እየሄደች እንደሆነ፣ እኔም ተመልሼ አሁኑኑ እናቴን ይዤ እንድመጣና ከእነሱ ጋር አንድ ላይ እንድንደበቅ ቀስ ባለ ድምጽ ነገረችኝ። ወርቅ ድንጋይ ማለት ከኛ ሰፈር 300 ሜትር ርቀት አካባቢ። እውነቱን ለመናገር እዛው በድንጋጤ faint ማድረግ አምሮኝ ነበር። ግን ደግሞ እኔ እዚህ faint ካደረግኩ ለእናቴ ማን ይነግራታል? ስለዚህ faint የማድረጉን ሀሳብ ትቼ ለእሷ ምንም ሳልላት ጥያት ወደ ቤት መሮጥ ጀመርኩ። ቤቴ ከማርስ 10 እጥፍ የሚበልጥ መሰለኝ። በአይምሮዬ 10 ነገር ይመላለሳል። ልቤ ተጨንቆ በጣም በፍጥነት ይመታል። እየሮጥኩ ነው ግን እግሬ የተሳሰረ መሰለኝ። አሁን ላይ ሳስበው ከቴዲ ዘፈን ላይ ቀነኒሳና ኃይሌ ሲሮጡ slow motion ሆኖ ያለበት scene ይመስለኛል። እየሮጥኩ ነው ግን slow motion የሆንኩ አይነት ስሜት እየተሰማኝ ነበር። አይደርሱት የለ ደረስኩ። እናም በሩ ብርግድ አድርጌ ነው የገባሁት። ከጭንቀቴ ብዛት አይኔ ውሃ ቋጥሮ ነበር። እናም እንደገባው ደርሰዋል ቶሎ እንውጣ ምናምን ነገር ማለት ጀመርኩ። እናም ባጯጯሄ እናቴ የምትይዝ የምትጨብጠው ነገር ጠፋት። ምክንያቱም እሷን እንዳየው ደግሞ ማልቀስ ስለጀመርኩ እና እሷ የመሰላት እኔ መንገድ ላይ አግኝቻቸው ግን መጥፎ ነገር ሲያደርጉ አይቼ አምልጬ እየሮጥኩ የመጣው ነበር የመሰላት። እናም አንወጣም በቃ እዚሁ የመጣው ነገር ይምጣ አለችኝ። Exact ምን እንዳልኳት አላስታውስም፣ ግን በመውጣት ሀሳቧ አሳመንኳት። እናም በመከራ እነሱ ቤት ደረስን። መንገዱ በሙሉ ጭር ብሏል። የሆነች ትንሽ ቤት ውስጥ ከ10 በላይ ሰዎች ሆነን ገባን። ከዛን ከውስጥ ዘጋነው። የቤቱ ባለቤት በምታውቀት በትንሽ ቀዳዳ እያጮለቀች የተፈጠረ አዲስ ነገር ካለ ታያለች። አንድ 5-10 ደቂቃ ሆነ። ስልክ ጠራ፣ አነሳሁት። ያው ወንድሜ ነው። ረጋ ባለ ድምፅ አዲስ ነገር ካለ ጠየቀኝ። ግን እየገቡ እንደሆነ ስነግረው በጣም ደነገጠ። እናም እስከ መጨረሻ ድረስ ስልኩን በተአምር እንዳልዘጋው አስጠነቀቀኝ። ያው እያንዳንዱ ድርጊት ማወቅ ስላለበት ብዬ አልዘጋሁትም። ወዲያው እያጮለቀች የምታየዋ ሴት እኒሁን አለች። በጣም ነበር የደነገጥኩት። ያቺ ሴት ጠርታ ባታስቆመኝ ኖሮ እንደዛ ዘና እያልኩ እየተራመድኩ መጨረሻ ላይ እነሱ ጋር ፊት ለፊት እፋጠጥ ነበር። አየኋቸው ስትል እኔን ጨምሮ ቤት ውስጥ ያለው ሰው በሙሉ መርበትበት ጀመረ። ምክንያቱም ቤት ለቤት እያንኳኩ የሚገቡ ስለመሰለ። ግን ምንም አይነት ተኩስ የለም። እነሱ መስመራቸውን ጠብቀው ይገባሉ። መንገድ ላይ ዝር የሚል እንኳ ወፍ አልነበረም ነበር። እናም በተራ በተራ በቀዳዳ የማየት እድልን አገኘን። ግን ምንም አዲስ ነገር የለም። ቀስ ብለን መስኮቱን ከፈትን። እናም እንዳንታይ ሆነን ወደ እነሱ ማየት ጀመርን። ግን አሁንም ምንም የተፈጠረ አዲስ ነገር የለም። ትንሽ አየን። ከዛ ደግሞ በሩን ከፈትን። አሁንም የተለየ ነገር የለም። የተለየው ነገር ቅድም በሰልፍ ነበሩ፣ አሁን ደግሞ በተንተን ብለው ነው የሚሄዱት። ያው ቀስ ቀስ እያልን ከቤት ወጥተን ግቢው ላይ ሆንን። የኮሽም አጥር ስለሆነ ሁሉ ነገር ይታያል። አንዱ ያነክሳል፣ አንዱ አንዱን ደግፎታል። ብቻ በጣም እንደደከማቸው ያስታውቃል። ትንሽ ያልደከማቸው ደግሞ የደከማቸውን ወታደሮች እቃ ከራሳቸው ጋር ጨምሮ ተሸክመዋል። እና እናቴ ይህን ስታይ በጣም አዘነች። ያው እናቴ ከድሮም ስለ ሰው ለማዘን ቅርብ ነች። ያው አንደኛው አስተዛዘኗ ከእናት angle ነበር። ግን ከእውነት ቦታው ላይ ብትሆኑ ኖሮ ድካማቸው ያሳዝናል። በእግር ጉዞ መድከማቸውን ስናይ እኛን ይገሉናል የሚለው ስጋታችን ጠፍቶ ማዘን ጀመርን። እናም ደቂቃዎች አለፉ፣ ሰዎችም መውጣት ጀመሩ። ዋና መንገድ ላይ ከወታደሮች በተጨማሪ የከተማው ነዋሪዎችን መንቀሳቀስ ጀመሩ። ይበልጥ ተረጋጋን። ለወንድሜ መልሼ ልደውልለት ተነጋግረን ስልኩን ዘጋሁት። ያው ሰዎች ሲንቀሳቀሱ ስላየን እኛም ድፍረት አገኘን። እናም የተደበቅንበትን ቤት ባለቤቶች አመስግነን ወደ ቤት መሄድ ጀመርን። የሰው ነገር ግን ይገርመኛል። በትንሽ ደቂቃ ይፈራል፣ በትንሽ ደቂቃ ደግሞ ፍርሃቱ ይጠፋል። በትንሽ ደቂቃ ተስፋ ይቆርጣል፣ በትንሽ ደቂቃ ደግሞ ተስፋ ይመለሳል። እኛም ወደ ቤት መሄድ ጀመርን። ግን በተአምር እየሆነ ያለውን ነገር ማመን አልቻልኩም። መጥተው ይገሉናል ብዬ ሳስብ እነሱ ግን ጭራሽ በመንገድ የሚያልፉትን ነዋሪዎች በሙሉ እንዴት ዋላችሁ እያሉ ነው የሚያልፉት። እንደ እውነቱ ስናየው እንዴት ዋላችሁ ብሎ ማለፍ ግዴታቸው አይደለም። ግን በሰሜኑ አካባቢ የምታውቀውም ሰው ይሁን የማታውቀው በመንገድ ላይ የምታገኘውን ሰው እንዴት ዋልክ ብሎ ማለፍ የተለመደ ነው። እናም እነሱ የሚያገኙትን ሰው በሙሉ እንዴት ዋላችሁ ብሎ ማለፋቸው ህዝቡ ልብ ውስጥ የነበረው የፍርሃት ስሜት ጠፍቶ ሁላችንም የሰው ባህሪ ያለን ሰዎች መሆናችንን እንድናውቅ አደረገ። ቤት ደረስን እና ግን በአሁኑ ቤታችን አልራቀብንም። ያው ስልኬ ይጠራል። የሩቅ የቅርብ ዘመዶች ጓደኞቼ ነበሩ እና ያው ሁሉ ነገር ሰላም እንደሆነ ነገርኳቸው።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ ጽቡቕ።
ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐኑና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንስቲ ከሚባለው
ዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።